አለስልሶ መግደል፣ አሳስቆ መክፋት፣ ካብኩ እያሉ ማቅለል፣ ሳምኩ እያሉ መድፋት፣ የበድን ላይ ጀግና ሬሳ ላይ መዛት፣ መዋረድን ሽሽት የአሽቃባጫፍ መግዛት፣ እየሸሹ ትግል እየሮጡ ዛቻ፣ በጉንዳን ልቦና የነብር ዘመቻ፣ የበላ እያሰረ የቀማ ቢገፋው፣ የሳተ ያረመ ያጠፋ ቢገርፈው፣ ጀግና ልማዱ ነው ባሪያ ሆኖ ታሽቶ ንጉሥ ሆኖ መግዛት፣ እያነሰ ገዝፎ እየሞተ መብዛት። ያሽንታም ላመሉ በሬሳ ይፎክራል፣ ከፈሪ ገዳይ ድል የጀግና ሞት ያምራል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአገሬ ልጆች ሰላም፣ ጤና፣ ፍቅር አብዝቼ ተመኘሁላችሁ። ውድ የአገሬ ልጆች እንዲሁም የአማራ ተወላጆች ዛሬ በአብይ ጉዳይ በጣም ተሰምቶኝ ነው የመጣሁት። ሁላችሁም እንደምታውቁት የትላንትና ውሎና የዛሬ ውሎ ያው በሱ ላይ በጣም ብዙ ተቃውሞ ነበር። በነገራችን ላይ እኔ እስከዛሬ አብይን ትክክለኛ ሰውና እንዲሁም ደግሞ ለአማራ ተቆርቋሪ አድርጌ ነው የሚይዘው። ለካ እንደዛ አልነበረም። ዛሬ ገባኝ። እኔ ሁላችንም የአማራ ልጆች ራሳችንን ልናዘጋጅ ግድ ይለናል። አያችሁ ሴራው ገዳያችን እስከ ዛሬ አብይ መሆኑ ይፋ ወጥቷል። ምክንያቱም ትናንትና የጁንታዎችን ዋና የሚባለውን ከስር እንደለቀቀ እንለቃለን በማለቱ ይታወቃል በደንብ። ስለዚህ ይህ ጉዳይ ምንን ያመላክታል? ከጁንታዎች ጋር ድርድር እንዳለ ነው የሚያመላክተው። እኔ እንደኔ የተረዳሁት ያን ነው። ሁላችሁም የምትረዱት እንደዛ ነው ብዬ አስባለሁ። ግን ምን አስቦ ነው? እኔ የምለው አሁን ይሄ ሰው ምን አስቦ ነው? በቃ የስተዛሬው ትግል የትም ገደል ገባ። እህቶቻችን የተደፈሩበት፣ እናቶቻችን አባቶቻችን የሞቱበት፣ ወንድሞቻችን የሞቱበት፣ ንብረታችን የወደመበት፣ 10 ከ15 ዓመት በላይ በሰው ሀገር የሄድን የተንከራተትንበት ንብረት መቀሌ የተገባ በኋላ ከነሱ ጋር እንደዚህ አይነት መደረጉ የምር ልብ ይሰብራል። እኔንም ልቤን ሰብሮታል። እኔ እኮ ብዙዎቹ እስከዛሬ አብይን ሲቃወሙ የሆነ ነገር አስብ ነበር። ለካ ኪኑ ገብቷቸዋል፣ ሚስጥሩ ገብቷቸዋል። እኔ ነኝ የተሸወኩት ማለት ነው። በጣም ያሳዝናል። ምክንያቱም ቢያንስ የእነሱ ደም እንኳን ሳይደርቅ በየጫካው የወደቀ የአማራ ልጅ፣ በየቤቱ የታረደ የአማራ ልጅ ሳይቀበር አለበት ሳይገኝ እንደዚህ መሆኑ በጣም ያሳዝናል። አማራዎች ጥላታችንን አውቀናል። ምክንያቱም በደንብ ይፋ ሆኖልናል፣ ታይቷል። በቃ እኔ እስከዛሬ በጣም ይገረም ነበር። ማንኛውም አብይ ንግግር ላይ ፋኖ ብሎ ጠቅሶ አይቼ አላውቅም። በጣም አስባለሁ። ቆይማ ፋኖ አንድም ቦታ ላይ የፋኖም ድምፅ ሲጠራ ሰምቼው አላውቅም። ለካ እሱ ነበር እያስበላን የነበረው። ሁላችንም ልንነቃ ይገባል። ሁሉም የአማራ ልጅ ፋኖ ሊሆን ይገባል። ምክንያቱም ሁሉም ነው ማለት ነው እኛ ላይ ሴራውን እየጠነሰሰ ያለው ከመንግስትም ከጁንታም ነው ማለት ነው። በጣም ይገርማል። አንድ ንግግር
እና አማራ እንደ አማራ ካልተደራጀ መቼም ቢሆን ይህ ችግር አይቆምም። ሁሌም በአሁኑ ጊዜ ራስክን አድን ነው። አማራ ራስክን አድን። ስንት መስዋዕትነት ተከፍሎ ስንት መከላከያ ቢያንስ የሰሜን እዙ አያስታውሱም? ስንት መስዋዕትነት ተከፍሎ የተያዙትን ሰዎች ዝሮ መልቀቅ ማለት ይህ እኛ ዘንድ አንቀበለውም። አሁንም ዛሬም ነገም ቢሆን መንግስት ትክክል ማይሰራ ከሆነ ትክክል አሰራም ብለን እንነግረዋለን። ምክንያቱም ሞት እንኳን እኛ ስንት ጀግኖች ሙተዋል፣ አልቀዋል። እኛ ለእኛ ሞት ብርቃችን አይደለም፣ እንሞታለን። ለአማራ ህዝብ የአማራ ንብረት ያለ መቀሌ ነው። አማራ ክልል ነፃ ወጥቷ ይላል። አበርገሌ ማን ነው? ማይጸብሪ አድርቀይ ማን ነው? አላማጣ ማን ነው? የኛ እኮ ነው አማራ ክልል እንዴት ነው? ወይስ ያ ሰጥቷቸዋል? ሰጥቷቸው እኮ ነው ይንገረን። ግን ነገ ማልዳ አግባብ ከሆነ እንኳን አላማጣ ሄደን መቀሌ እንገባለን። የአማራ ፋኖ አንድና አንድ አሁን ድሮ ቀርቷል። የጎንደር፣ የጎጃም፣ የወሎ፣ የሸዋ ማለት አስፈልቶናል። አንድ እንደ አማራ ሁነን ካልሄድን መቼም ቢሆን አናሸንፍም። እኛ ደግሞ እንደ አንድ እንደ አማራ ተሰባስበን መመከት አለብን። የአማራ ገንዘብ ያለ መቀሌ ነው።
ሂሳባችን እናወራርዳለን።
ማሻአላ በዛ ነው የተመለከቱት።
አወራረደ ገብቶ አወራርዶ ሂዷል። እኛ ደግሞ ገብተን ደግሞ እናወራርዳለን። የአማራ ፋኖ አቋሙ አንድ ናት።
ይህ የታሰረበት ዓላማ ምንድን ነው?
ለሞት ወደኋላ አይልም። እንኳን ይሄ ስንት ነገር ያየ ኃይል ነው ያለ፣ ከዚህ ሞት ማይፈራ ኃይል ነው ያለ እና መንግስት በዚህ ያው እንግዲህ ይወያይበት።
እኔ ይሄን ግለሰብ ስለከስ ነው ብዬ እና አብይን
እኔስ አማራ አይደለም ለምን አልሞትም? አባቴን ያው እንግዲህ ማንኛውም የአማራ ህዝብ ያውቃል።
አንተ ይህን
ስንት ሀብቱን ስንት ልጆቹን በትኖ የሄደ ሰው ነው።
አሁን ነገር ብለው
ምክንያቱም ያው መጀመሪያም የነቃባቸውም እሱ ነው።
የአማራ ሕዝብ
ነቃባቸው፣ በብዙ ነገር ሞከሩት፣ ማይሆን ነገር ሆነ፣ ያው እሱን አስገደሉት።
የአማራ እንዲገል
እኔን እንደዚህ አድርገው ሊያስገድሉኝ ይችላሉ በእርግጥ እንጂ በጁንት በትግራይ አልሞትም።
ያ ከሆነ ለምንድን ነው አማራ አማራ የታሰሩት ሳይመለሱ?
ስንት ታፍነን የነበር ፈንቅለን የወጣን ሰዎች ነን።
ይህ የሆነበት
እነሱ ምክንያቱም ወሬ ፕሮፓጋንዳ ስለሆነ ውጊያ ላይ እኮ ብዙም የሉም እኮ፣ አቅም እኮ የላቸውም።
ምክንያቱም አማራ ሊገድል የሚፈለገው አማራ እንዲገድል ስለሆነ አማራ የሚገድሉትን ለቋል።
ግን በወሬ እኛን አመራር በብር ይገዙታል። በወሬ
ምክንያቱም ጸቡ እሱም ከአማራ ጋር ስለሆነ ማለት ነው። ይሄ በይፋ የታየ ነገር ነው። ውድ ተመልካቾች እስኪ ይህን ቪዲዮ ልጋብዛችሁ። ለማንኛውም ይህን ይመስላል። ሁላችንም ልንነቃ ይገባል። እስከ ዛሬ አብይን ያደነቅነውም ጥሩ ሰው ነው ብለን ብዙ ነገር ያልናለን። አሁን ግን ችግሩ እዛ እንደሆን ሁላችንም የምናውቅበት ብዙ ነገራት አይተናል። የወሎ ሕዝብ እየተራቡ ባሉበት ሰዓት ማንም እንዳልደረሰላቸው ሁላችንም እናውቃለን። የአማሮች ደም ሳይመለስ፣ የቆሰሉት ሳይሽሩ፣ የታመሙት ሳይቀበሩ ከባድ ነው በጣም። ይህ ነገር መደረጉ ወላሂ ጭንቅላት ያበላሻል፣ በጣም ልብ ይሰብራል። ቆይ ግን ከአማራ ላይ እሱ ችግሩ ምን ይመስላችኋል? አማራ እሱን ከመገደፍ ውጭ ኢትዮጵያ አትደፈርም ከማለት ውጭ ምን አረገ? ምንም አላረገም። አላውቅም። ይህ ነው ማለት ነው ምላሹ። የአማራ ሕዝብ ማለቅ፣ የአማራ ንብረት መውደም ወይም መቀሌ መሄድ ለሱ ደስታ እንደሆን በደንብ አረጋገጥን። እኔ እንደኔ ማለት ነው። ግን አማራዎች ንቁ፣ እንንቃ። ሁላችንም በያለንበት በአካባቢያችን ያለውን ማንቃት ግድ ይለናል። በቃ ማለት እኛ መንግስት እንደሌለን በደንብ ያረጋገጥንበት ቀን ቢኖር ትናንትና ነው። መንግስት ለአማራ ምንም እንዳይደል ያረጋገጥንበት ቀን ትናንትና ነው። መንግስት አማራን ለማጥፋት እንጂ ለማልማት እንደማይጥር በደንብ አረጋገጥን። ለካ ጁንታዎች አይደሉም እኛን የጎዱን። እስከ ዛሬ እየጠረጠርን ተበላን። አይ እየጠረጠርን ያልኩበት ይህ ሁላ ቦታ ሲደርሱ መንግስት መመለስ እንደማያቅተው በደንብ እናውቃለን እኮ ነገሩ እዛው ስለሆነ ነው። አሁን ግን በደንብ በይፋ ያወቅንበት ቀን ነው። ስለዚህ እንግዲህ ወደ አማራ አንሸወድም። አማራ መሸወድ የለብንም፣ መንቃት አለብን።
ሁሉም ሰው ለራሱ ወታደር መሆን አለበት። ሞት እኮ ማንም ይሞታል። እንኳን አይዱ ህዝብ ስንት ነገር እየተወ ስንት ነገር ሰው ይሞታል። ከሞት የሚቀር የለም። ግን ተደፍሮ መሞት ከባድ ነው። ተደፍሮ መሞት ከባድ ነው። አንድ ሰው አንድ ቦታ ቁጭ ብሎ መጥቶ ሲገደል ያ ነው ሞተ የሚባል። ግን አልሞትም ብሎ የሞተ ሰው ሞተ አይባልም። በሀገሬ ጉዳይ ዝም አልልም ብሎ የሞተ ሰው ሞተ አልልም እኔ። ምክንያቱም ሰው ቁጭ ብሎም ስለሚሞት ቀዷና ቀደር ካለበት አለበት ይሞታል። ስለዚህ አልደፈርም ብሎ መሞት ወንድነት ነው። እንግዲህ ወዲያ በያለንበት ለራሳችንም መንቃት አለብን፣ ያልነቁትንም መንቃት አለብን። ምክንያቱም ሴራውን ስለነቃን ሴራውን በሴራው ስለታወቀ እንግዲህ ወዲያ ይህ ሴራ እንዲቆምልን ወይም አማራ ነፃነቱን እንዳቅ ይሄ ድብብቆች ስራ እንዲቀር ራሳችንን መታገል ግድ ይለናል። ውድ የአማራ ልጆች ሁላችሁም ልባችሁ እንደታመመ ይገባኛል። ግን ፈጣሪ አላለኛ። እውነት የእናቶች እንባ፣ የህፃናቶች እንባ፣ የአዛውንቶች እንባ ይህን ቀን ግልጹን ያወጣዋል። ማንም ሳይበድል አልቅሶ የሚቀር የለም፣ እንባ አትቀርም። ስለዚህ እየተካሄደ ያለው ነገር በደም ላይ ጨዋታ ማለት ነው። የሰው ልጅ ረግጦ በዛ ላይ መንገድ ማውጣት ማለት ነው። ለእኔ እንደኔ በሰው ላይ መረማመድ ማለት ነው። ትናንትና ስንት ህዝቦቻችን ስንት በሺ የሚቆጠሩ ሰዎች አልቀው ተፈናቅለው ንብረታቸው ጠፍቶ ተደፍረው የ12 ዓመት የ10 ዓመት ልጆች ህፃናት ተደፍረው ማንም በማያውቃቸው በሽተኞች ያ ነገር ለአማራ ጠባሳ ሆኖ እያለ አብይ አህመድ ይህን ማድረጉ አሳዝኖኛል። በጣም ገርሞኛል። አላውቅም። አብይ ገዳያችን እንደው በደንብ ገባኝ። ውድ ተመልካቾቼ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንግዲህ አማሮች ወደ ፈጣሪያችን ዱዓ እያደረግን ባለን ነገር መታገል መቻል አለብን። ሰላማችሁ ይብዛልኝ።